ሀገራዊ ለውጡን ለማስቀጠልና የውስጥ ችግሮችን ለመፍታት የህብረተሰቡ ድጋፍ ከፍተኛ መሆኑን የመርሳ ከተማ ከንቲባ መሐመድ ያሲን ተናገሩ። በሰሜን ወሎ ዞን ሀብሮ ወረዳ የመርሳ ከተማ ነዋሪዎች በጋራ በመሆን በሀገር ደረጃ እየተካሄደ ያለውን የመንግስት የለውጥ ስራ የሚደግፍ ሰልፍ አካሂደዋል። መረጃውን ያደረሰን የሀብሮ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ደምስ አረጋ ያቀርበዋል።
በሰሜን ወሎ ዞን ሀብሮ ወረዳ አስተዳደር የመርሳ ከተማ ነዋሪዎች በጋራ በመሆን በሀገር ደረጃ እየተካሄደ ያለውን የመንግስትን የለውጥ ስራ በመደገፍ የድጋፍ ሰልፍ አካሂደዋል። በሰልፍ ስነ ስርዓቱ የሰሜን ወሎ ዞንና ወረዳ አመራሮች፣ የሃይማኖት አባቶች፣ በቀበሌው የሚገኙ የወጣት አደረጃጀቶች፣ ሴቶች እንዲሁም ልዩ ልዩ አካላት ተገኝተዋል። በድጋፍ ሰልፉ ላይ የተገኙ አካላት ሰላም ከምንም በላይ አስፈላጊ በመሆኑ የድጋፍ ሰልፉ ወቅቱን የጠበቀ ነው ሲሉ ይናገራሉ።
ሰልፉ ያው ወቅቱን የጠበቀና አስፈላጊ የሆነ ሰልፍ ነው። እንዳየሁትም የህዝቡንም ተሳትፎ አስፈላጊ ነው። አኩራፊነት ወጥቶ ሁሉም ለሰላሙ ጥረት እንዲያደርግ ይህንን መልእክት ማስተላለፍ ነው። ከዚህም ባለፈ ብልጽግናችንንና ጉዟችንን የምናመጣቸውን ለውጦች ለመቀልበስ በሌላ ቅጥረኞች አሉ፣ በተዘዋሪ በአባይም ተብሎ በአንድም በሁለትም እነዛ ሰዎች ደግሞ መልእክት እንዲደርሳቸው ነው።
ሰላማዊ ሰልፉ ያማረና የደመቀ፣ ሴቶችም የሃይማኖት አባቶችም ወጣቶችም በሰላም ዘምረነ ገብተናል። አሁን እኛ ሰላም ነው የምንፈልገው ለሀገራችን። ዙሮ ዙሮ ሰላም ሲኖር ሰርተን እንበላለን።
በአማረና ውብ በሆነ መልኩ ይህን ሰላማዊ ሰልፍ አካሂደናል። ይህ ሰልፍ ሲካሄድ የሃይማኖት አባቶች፣ ወጣቶች፣ ሴቶች፣ ሁሉም ሰላምን የሚፈልግ ሁሉም አካል የሰላም ፈላጊ የሆነ በሙሉ በንቅናቄ ወጥቶ የታየበት ሰልፍ ነው።
በለውጡ ዓመታት የተገኙ ስኬቶችን እውቅና ለመስጠትና ለማስቀጠል ብሎም የውስጥ ችግሮቻችንን ለመፍታት የድጋፍ ሰልፉ አስፈላጊ ነበር ሲሉ የመርሳ ከተማ አስተዳደር ከንቲባ መሐመድ ያሲን ተናግረዋል።
የድጋፍ ሰልፉ አንደኛ በለውጡ ዓመታት ለተገኙ ስኬቶች እውቅና ለመስጠትና ለማስቀጠል፣ በሁለተኛ ደረጃ አስተማማኝና ዘላቂ ሰላም ለመገንባት፣ ሌላው ደግሞ የውስጥ ችግሮቻችንን በመፍታት ውጫዊ ተገላጭነታችንን ለመቀነስ ታሳቢ ያደረገ ነው። በተካሄደው የድጋፍ ሰላማዊ ሰልፍ ላይ ፈቅዳችሁ በመገኘታችሁ የተሰማኝን የላቀ ምስጋናና ልባዊ ደስታ በከተማ አስተዳደሩ ስም ልገልጽላችሁ እወዳለሁ።